የሚጠብቁትን የሚጠብቅ። ይህንን ቃል የተናገረው ቅዱስ ዳዊት ነው። እግዚአብሔር ሰራተኞችን የሚሰራ የሚጠብቁትን የሚጠብቅ አምላክ ነው። መዝሙር 126 ከቁጥር 1 ላይ እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምዉ እለ የሐንጹ፣ እግዚአብሔር ቤትን ካልሰራ እንሰራለን የሚሉ በከንቱ ይደክማሉ። እመ እግዚአብሔር ኢዐቀበ ሀገረ ከንቶ ይተግሁ እለ ይሔልዉ፣ እግዚአብሔር ሀገርን ካልጠበቀ እንጠብቃለን የሚሉ በከንቱ ደከሙ፣ ይደክማሉ ይላል። ቅዱስ ዳዊት እስራኤላውያንን ለመጠበቅ ለማስተዳደር በእግዚአብሔር መራጭነት በነቢየ እግዚአብሔር በሳሙኤል ቀቢነት ተቀብቶ የነገሰ ንጉሥ ነው። የእግዚአብሔርን መራጭነት ራሱ ቅዱስ ዳዊት ሲናገር ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ በአባቴ ቤት ከወንድሞቼ ይልቅ ታናሹ እኔ ነኝ። አኀውየሰ ሠናያን ወልሂቃን ወኢሠምረ ቦሙ እግዚአብሔር፣ ወንድሞቼም ታላላቆች ከመሆናቸውም በላይ ትከሻቸው የሰፋ ቁመታቸው መለሎ የሆኑ ለቤተ መንግሥት የሚመጥኑ ነበሩ። እነሱን ግን እግዚአብሔር አልመረጠም። የመረጠው እኔን በግ እረኛውን ነው ይላል። እኔ እስራኤላውያንን እንድጠብቅ ብመረጥም የእኔ ግን እረኛዬ እግዚአብሔር ነው። የምጠብቀውን የሚጠብቅ የሚጠብቁትን የሚጠብቅ እግዚአብሔር ነው ይላል። መዝሙር 22 ከቁጥር 1 ላይ እግዚአብሔር ይርዔየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስዑር ኢያኀድረኒ ወኀበ ማየ ዕረፍት ሐፀነኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ አንዳች ነገር የለም፣ በለመለመ መስክ በጠራ ውሃ ያሰማራኛል ይላል። እግዚአብሔር መጠበቅ ብቻ ሳይሆን ሁሉን የሚሰጥ ነው። የሚያሳጣው አንዳች ነገር የለም። በለመለመ መስክ በጠራ ውሃ ማለት ቅዱስ ሥጋውን ክቡር ደሙን የሚመግብ እግዚአብሔር ብቻ ነው። መጋቢዎቹን የሚመግብ ጠባቂዎቹን የሚጠብቅ እግዚአብሔር ነው ይላል። ጠባቂዎቹን ሳይቀር እንግዲህ የሚጠብቅ እግዚአብሔር ነው ነው የሚለው። ስለዚህ ቅዱስ ዳዊት አሁንም በመዝሙር 120 ከቁጥር 4 ላይ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል፣ እነሆ እስራኤልን የሚጠብቀው እግዚአብሔር አይተኛም። ስለዚህ የቀን ሐሩር የሌሊት ቁር እንዳይጎዳህ እግዚአብሔር እርሱ ይከልልህ፣ እርሱ ይጠብቅህ ይላል። ምክንያቱም ዘመንን እያፈራረቀ ሁሉን በመጠን በመጠን እየሰጠ የሚጠብቅ እግዚአብሔር ነው። ማንም ባለስልጣን ቢሆን ቀንና ሌሊትን ሊያፈራርቅ ክረምትና በጋን ሊያፈራርቅ የሚችል የለም። የቀኑ ሐሩር እንዳይጎዳን ሌሊቱን፣ ሌሊቱ ደግሞ ቁሩ እንዳይጎዳን ቀኑን እያፈራረቀ የሚጠብቅ እግዚአብሔር ነው አለ። ስለዚህ እግዚአብሔር ማለት በፈራጆች የሚፈርድ ፈራጅ፣ ለሚሰጡ የሚሰጥ ለጋሽ፣ የሚያክሙትን የሚያክም ፈዋሽ፣ የሚጠብቁትን የሚጠብቅ፣ የሚተማመኑበትን የሚያጸድቅ፣ የሚያዝኑትን እንባቸውን የሚያብስ፣ ለተበደሉት የሚደርስ፣ የወደቁትን የሚያነሳ፣ የነገሩትን የማይረሳ፣ የለመኑትን የማይነሳ ድንቅ ጠባቂ አባት እግዚአብሔር ነዋል። ስለዚህ ይህንን ማወቅ ይጠበቅብናል። እኛም ዛሬን ያየነው እኛ የምናያቸውን ብቻ ሳይሆን የማናያቸውንም የሞት ወጥመዶች ጭምር እግዚአብሔር እየሰበረ ስለጠበቀን ነው። መዝሙር 123 ከቁጥር 7 ላይ መስገርትሰ ተቀጥቀጠት ወንሕነሰ ድኅነ ረድኤትነሰ በስመ እግዚአብሔር ዘገብረ ሰማየ ወምድረ ይላል። ወፍ አዳኝ ካጠመደባት ወጥመድ እንደምትድን እኛንም ከክፉ ነገር ሁሉ የጠበቀን ክፉዎች ያዘጋጁትን ወጥመድ የሰበረልን እግዚአብሔር ነው። ሰው ግን በሀብቱና በስልጣኑ ከፍ እያለ በሄደ ቁጥር የሚጠብቁትን ሰዎች ይቀጥራል፣ በሰዎችም ይጠበቃል። እኛ ግን የሚጠብቁትን ጭምር የሚጠብቅ የድንግል ማርያም ልጅ መድኃኔ ዓለም መሆኑን ስለምናውቅ አንተ ጠብቀን እንጂ ለሰው አሳልፈህ አትስጠን ብለን እንጸልያለን። የቀን እረኛችን የሌሊት ዘበኛችን እሱ ነውና እሱ ስለማይተኛ ስለማያንቀላፋ ዓይናችን ጨፍነን ተማምነን እንተኛለን። ጠባቂያችን ሳይቀር የሚጠብቅ፣ ጠባቂዎቹን ሳይቀር የሚጠብቅ ፈጣሪ ሁላችንም ከክፉ ነገር ሁሉ ይጠብቀን፣ በሰዎች ከመጠበቅም ጭምር ይጠብቀን። ይመክራል፣ ያስተምራል ብላችሁ ካሰባችሁ ሌሎችም እንዲማሩበት አጋሩት። እናመሰግናለን።